ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችን ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑም ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩም ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች፣ ለሰዓቱም እጅግ በርከት ያሉ ከጦር ግንባር እንዲሁም ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ስሻገር የአፋር ህዝባዊ ኃይል እጅግ የተቀነባበረ የተባለለትን መልሶ ማጥቃት ጀመረ። በዚህ መሰረት በደቡብ በኩል ከመጋሌ ጀምሮ እስከ ሰሜኑ ጫፍ ኩነባና ዳሎል በከፈተው መልሶ ማጥቃት በተለይ በእርቤቴ፣ አስደር፣ በአባላ፣ ወሰማ፣ ጉቤ፣ አድከሉ፣ በበራሌ፣ ድዳቶ፣ ዴስኩሪማ፣ አዳም እስኒ፣ ቡሬ፣ ዳአር፣ በኩነባ፣ ሌለጋዲ፣ ማበሬ፣ ደነባና ሌሎች ቦታዎች በጠላት ላይ ወሳኝ ድል ተመዝግበዋል። በተለይ በዋሰማ የምግሊስ ወንዝ በጠላት ደም ተጥለቅልቋል። ከብርሃሌ ከተማ ወደ መቀሌ በኩል 100 ኪሎ ሜትር በሚርቀው መኤሰኒና ጋይቶ በተባሉ አካባቢዎች በተካሄደው ጦርነት ጀግኖቻችን የጠላትን ምሽግ ሙሉ በሙሉ በመስበር እጅግ ብዙ ቁጥር ያለውን የጠላት ሰራዊትን አፈር አስበልተውታል። በዚህ ቦታ ላይ ጠላት በአፋር ህዝብ ላይ ሲተኩስ የነበረውን አንድ ዙ 23 የማረከ ሲሆን ነገር ግን ጠላት ይህንን መሳሪያ እንዳይጠቀሙበት በማሰብ ራቅ ያለችውን ታንክ በመጠቀም የራሱ የነበረን መሳሪያ ከነኦራል ሹፌሩ አጋይቶታል። በአሁኑ ሰዓት ከብራሌ ከተማ በስተመቀሌ በአስፓልት ዳር ያሉ አዳድ ኩሉ፣ ወሰማና ዴሳ ኮሪማ ከተሞች በአፋር ኃይሎች ቁጥጥር ስር ገብተዋል። ዋናው የአስፓልት መንገድ በመቆራረጡ ጠላት ሌላ መንገድን ለመጠቀም በየቦታው በዶዘር እየቆፈረ ይገኛል። በሌለጋዲ ማበሬ የተመታው የጠላት ኃይል ወደ ኋላ አፈግፍጓል። በአሁኑ ሰዓት በሁለቱ ግንባሮች ጠላት በጭንቀት ውስጥ እንደሚገኝ የተገለጸ ሲሆን ለምሽግ ብለው የቆፈሯቸው ጉድጓዶች መቃብራቸው መሆን ጀምሯል ተብሏል። ይህ በእንዲህ እንዳለ አሸባሪው ህወሓት ቡድን በሱዳን ድንበር በኩል ከጽንፈኛ ኃይሎች ጋር ትስስር በመፍጠር ያደረገውን እንቅስቃሴ ማምከን መቻሉን የሰሜን ምዕራብ ዕዝ ዋና አዛዥ ጄኔራል ጌታቸው ጉዲና ገለጹ። አሸባሪው ቡድን በግንባር እያደረገ ያለውን ጥፋት ለማፋጠን ከሱዳን ድንበርና ከሌሎች ጽንፈኛ ኃይሎች ጋር ያደረገውን ትስስር የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢ መስተዳደርና የጸጥታ ኃይሎች ከሰራዊታችን ጋር ጥምረት በመፍጠር ባደረጉት ወደር የሌለው ተጋድሎ ማምከን መቻሉን ጀነራሉ ገልጸዋል። ለአካባቢው አመራርና ሕዝብም ምስጋናቸውን አቅርበዋል። የሽብር ቡድኑ እንኳን ለሌላ ሕዝብ ቀርቶ ወጥቼበታለሁ ለሚለው ማህበረሰብ የማይበጅ እንደሆነ የገለጹት ጀነራል ጌታቸው ጉዲና ቡድኑ በሕይወት እስካለ ድረስ ከጥፋት የማይመለስና ለእኩይ ዓላማ የተፈጠረ በመሆኑ ይህንን የጥፋት ኃይል ላይመለስ እስከ ወዲያኛው ማሰናበት ተገቢ እንደሆነም አጽንኦት ሰጥተው ተናግረዋል። እስካሁን የተሰሩ ስራዎች በውጤታማነት የተቋጩት ጠንካራ የትብብርና የመደጋገፍ ባህል በመስፈኑ እንደሆነ የገለጹት ጀነራሉ ከድል ማግስት ያሉ የትንሽነት አባዜዎችን በማኮስመን ትብብራችንን በደነደነ መሰረት ላይ ማስቀመጥ ይጠበቅብናል ብለዋል። እንደ ጀነራል ጌታቸው ጉዲና ገለጻ እንደ ሀገር ትልቆች በመሆናችን እይታችንና ተግባራችንን በትልልቅ አጀንዳዎች ላይ ማድረግም እንደሚገባ መናገራቸውን ከመከላከያ ሚኒስቴር ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ ከደቡብ ሱዳን የሚነሱ የሙሩሌ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገለጸ። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኛ ካምፕና በጎግ ወረዳ ጥቃት ማድረሳቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታውቋል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡገቷ ዲንግ እንደገለጡት በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ህጻናት ታፍነው ተወስደዋል ብለዋል። ክልሉ ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት ስለሆነ ታጣቂዎች በተለያየ ጊዜ ተደጋጋሚ ጥቃት እያደረሱ ይገኛል ብለዋል። ከዚህም በተጨማሪ በጎግ ወረዳ ከፑንጆ ከተማ ወደ ቴዶ ቀበሌ በሚንቀሳቀስ ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ሕይወት ማለፉን ነው የተናገሩት። በቅርቡ መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱ ሕይወታቸው እንዳለፈም ገልጸዋል። ጥቃት ያደረሱትን ግለሰቦች የክልሉ ልዩ ኃይልና ሚሊሻዎች ተከታትለው አስፈላጊውን እርምጃ ለመውሰድ ጠንካራ ስራ እያከናወኑ ነው ብለዋል። ህብረተሰቡ ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲያደርግም አቶ ኡገት ጠይቀዋል። የክልሉ መንግስት በአሁኑ ሰዓት ልዩ ኃይሉንና ሚሊሻውን በመጠቀም ጥቃት በደረሰባቸው አካባቢዎች ሰላምና ጸጥታን የማስከበር ስራውን እየሰራ መሆኑንም ተናግረዋል። የሙርሌ ጎሳ ታጣቂዎች በየቦታው ሾልከው ሊገቡ ስለሚችሉ ህብረተሰቡ አካባቢውን ነቅቶ ሊጠብቅ እንደሚገባ ማሳሰባቸውን ከክልሉ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ስሻገር ጠቅላይ ሚኒስትር አብይ የህብረቱ ጉባኤ በመልካም ሁኔታ እንዲካሄድ የጸጥታ ዘርፍ ላደረገው አስተዋጽኦ ምስጋና አቀረቡ። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት 35ኛ መደበኛ የመሪዎች ጉባኤ በመልካም ሁኔታ እንዲካሄድ የጸጥታ ዘርፍ ላደረገው ብርቱ አስተዋጽኦ ምስጋና አቅርበዋል። የጋራ ግብረ ኃይሉ በሀገራችን የተካሄዱ አህጉራዊና ዓለም አቀፍ ሁነቶች ያለምንም የጸጥታ ችግር እንዲጠናቀቁ የተለያዩ አካላት ላበረከቱት አስተዋጽኦ ነው ምስጋና ያቀረቡት። ምስጋናው የቀረበላቸው የኢፌዴሪ መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ የሪፐብሊክ ጥበቃ ኃይልና የብሔራዊ መረጃና ደህንነት አገልግሎት መሆናቸው ተገልጿል። በስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል አመራሮችና አባላት ምስጋና ያቀረቡ ሲሆን የኢትዮጵያ የጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት መሆናቸውን በተግባር ስላረጋገጣችሁ ብዙ የአፍሪካ መሪዎች ኮርተንባቸዋል ብለዋል። በዚህ የምስጋና ስነ ስርዓት ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ የደህንነት ተቋማት አባላትና ጥሪ የተደረገላቸው እንግዶች መገኘታቸውን ከመከላከያ ሚኒስቴር ያገኘነው መረጃ ያመለክታል።
በኦሮሚያ ክልል እንዲህ ያሉ የጅምላ ግድያዎች የዕለት ተዕለት ተግባራት ከሆኑ ሰነባብተዋል ያለው ኢዜማ ኃላፊነትን በአግባቡ ያለመወጣትና የሚታየው ከፍተኛ ያለው ቸልተኝነት በመንግስት መዋቅር ውስጥ ተባባሪነትንና ችግሩን በዘላቂነት ለመፍታት ፍላጎት ያለመኖሩ ማሳያ መሆኑን ገልጿል። ባለፉት 30 ዓመታት በህዝብ ላይ ለተፈጸሙ የሰብአዊ መብት ጥሰቶች መንግስት ምርመራ እንዲያከናውን 61 የህግ ባለሙያዎች ባለፈው ዓመት ለመንግስት ሰነድ አስገብተው ነበር። ወለጋ ላይ የሚፈጸመው የዜጎች እልቂት በሰነዱ ከተጠቀሱት ጉዳዮች አንዱ ነበር። ከ61ዱ የህግ ባለሙያዎች አንዱ የሆኑትን አቶ ዘፋኔ አለሙን ጉዳያቸው ምን ደረጃ ላይ እንደደረሰ ጠይቀናቸው በሂደት ላይ ይገኛል ብለዋል።
በወለጋ ላይ እየተካሄደ ያለው ዘር ተኮር ብቻ ሳይሆን አማራን መሰረት ያደረገ ግድያ፣ አፈና፣ ማፈናቀል፣ ሌሎች ሌሎችም ተጠናክረው ቀጥለዋል። በዚህ ግን ማንም ምን ሲል አታየው። አንድም ዜጋ ደህንነቱ አደጋ ላይ ከወደቀ ተጠያቂው የፌዴራል መንግስት ነው።
የህዝብ ተወካዮች ምክር ቤት ውስጥ ወለጋን ከወከሉት ውስጥ ስለ እነዚህ ዜጎች ግድያ ማንም ሲናገር አይደመጥም። ለምን? የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር የሆኑትን አቶ ያሬድ ኃይለማርያምን ጠይቀናቸዋል።
ብዙ ጊዜ የኔ የሚሉት የብሔረሰብ ክፍል ሲጠቃ ብቻ ነው ድምጻቸውን የሚያሰሙት። የአማራ ብሔር ተጠቅቷል ብለው ሲያስቡ የአማራ ክልል የመጡ የምክር ቤት ተወካዮች ይጮሃሉ። የኦሮሞ ማህበረሰብ ተጠቅቷል ብለው ሲያስቡ ከኦሮሞ ክልል የመጡ ይጮሃሉ። እንደዚሁም ከሌላውም ቦታ ከትግራይም ከምንም እና ግን እነሱ ባሉበት በተወከሉበት አካባቢ የእነሱ ብሔር ማዕቀፍ ውስጥ ያልሆነ ሰው ጥቃት ሲደርስበት ድምጻቸውን አያሰሙም እና ይሄ የሀገሪቷ የተበላሸ የፖለቲካ ስርዓት የፈጠረው ስሜት ነው።
የፌዴራልና የኦሮሚያ ክልል መንግስት በክልሉ ህግና ስርዓትን ለማስከበር የተቸገሩበትን ምክንያት በግልጽ እንዲያሳውቁ የጠየቀው ኢዜማ መንግስታዊ ኃላፊነታቸውን ያልተወጡት ለፍርድ እንዲቀርቡ ለተጎጂዎችም ካሳ እንዲሰጥ ጠይቋል። አቶ ዘፋኔ አለሙም ሀሳባቸው ከዚህ የተቀራረበ ነው።
መንግስትን መጠየቅ የማህበረሰቡ ግዴታ ነው። ሰው በመሆኑ ብቻ ማንም ስለሚመለከተው መንግስት ዝም ስላለ መንግስት መጎትጎት አለበት፣ መከሰስ አለበት፣ መጠየቅ አለበት።
የአማራ ብሔራዊ ንቅናቄ አብን በጉዳዩ ላይ ባወጣው መግለጫ በምዕራብ ኦሮሚያ በአማራ ተወላጆች ላይ የሚፈጸመው ተደጋጋሚ ጭፍጨፋ፣ ማፈናቀልና የንብረት ውድመት እየተባባሰ መጥቷል ብሏል። ወንጀሉ የሚፈጸመው በከፊል በመንግስት አመራር ደንታቢስነትና በከፊልም ቀጥተኛ ተሳትፎ የመሆኑ ጉዳይ ችግሩን ውስብስብ አድርጎታል ሲልም ከሷል። አቶ ያሬድ ኃይለማርያም ይህ የሀገሪቱ ችግር በጊዜ ሊፈታ ይገባዋል፣ ካልሆነ ግን ለከፋ ቀውስ መጋለጣችን አይቀሬ ነው ብለዋል።
በክልል ደረጃም ያሉ ይሁን በፌዴራል ደረጃ ያሉ የመንግስት አካላት ዜጎች ለእንደዚህ አይነት ጥቃት ሰለባ እንዳይሆኑ ጥበቃ የማድረግ ግዴታ አለባቸው። ያንን ግዴታቸውን በብዙ መልኩ እየተወጡ አይደለም። በተለይ ኦሮሚያ ክልል ውስጥ ለሚፈጸሙ ጥቃቶች የመንግስት ኃላፊዎች ተጠያቂ ሲሆኑ በግልጽ አይታይም። በሰሜን በኩል ጦርነት አለ። ያን ጦርነት ተከትሎ ብዙ የሰብአዊ መብት ጥሰት አለ። አሁን ደግሞ በአፋር ክልል ህወሓት በጀመረው ጥቃት ላይ ደግሞ በተፈጠሩ የሰብአዊ ቀውሶች የተነሳ በሺዎች የሚቆጠሩ የአካባቢው ህዝቦች ለረሃብ ተጋልጠዋል። ተመሳሳይ ችግሮች በሌሎቹም የሀገሪቷ ክልሎች እየታየ ነው እና እነዚህ ችግሮች ሲቆዩ ሌላ ቅርጽ ሊይዙ ይችላሉ። ሀገሪቷን ወዳልተፈለገ ቀውስ ሊከቷት ይችላሉ። ስለዚህ መንግስት ለእንደነዚህ አይነት ችግሮች ጊዜ ሳይሰጥ አፋጣኝ እርምጃ መውሰድ አለበት።
ባልደራስ ለእውነተኛ ዴሞክራሲ ፓርቲ በበኩሉ የህዝብን ህይወት መታደግ ያልቻለ መንግስት በቃ ሊባል ይገባል የሚል አቋም አራምዷል። የኢትዮጵያ ህዝብ ከልክ ያለፈው ትዕግስቱ ይብቃው ያለው ባልደራስ ለህዝቡ መንግስት የዜጎችን እልቂት ለማስቆም ፍላጎት እንደሌለው በመገንዘብ በመንግስት ላይ በተለያዩ ህጋዊና ሰላማዊ ባላቸው መንገዶች ተቃውሞ እንዲያሰማም ጥሪ